ዘጋቢ ፊልም። ወደ አቢሲኒያ በራሪው ዋልተር ሚትልሆዘር። በዓለም አቀፍ የአቪዬሽን ዘርፍ በርካታ ተግባራትን ስላከናወነውና የመጀመሪያው በአየር የሚነሱ ፎቶግራፎችንና ፊልሞችን የመቅረጽ ሙያ ፈርቀዳጅ ስለሆነው ስዊዘርላንዳዊ ዋልተር ሚትልሆዘር ሕይወትና ሥራ ዓለም ማወቅና መመርመር የጀመረው ከቅርብ ዓመታት ወዲህ ነው። በጥቅምት ወር 2013 መጀመሪያ ላይ በለንደን የሚገኝ ታዋቂ የታሪክና የምርምር ተቋም ባዘጋጀው አንድ ዓለም አቀፍ ጉባኤ ወደ አቢሲኒያ በራሪው ዋልተር ሚትልሆዘር ሥራ ያተኮረ የግማሽ ቀን አውደ ጥናት አካሂዶ ነበር። በጀብደኛ ሕይወቱ የመጨረሻውን ብዙ ሺህ ኪሎ ሜትሮችን ርቀት የሸፈነ በረራን ወደ ኢትዮጵያ ያደረገው ዋልተር ሚትልሆዘር ኢትዮጵያ የያኔቱ አቢሲኒያ እንደ ትውልድ አገሩ ስዊዘርላንድ በተራራ ሰንሰለቶች የተሞላች ተፈጥሮ ውብ መልክዓ ምድርን የለገሳት ምድር ናት ሲል ምስክርነቱን ሰጥቷል። ወደ አቢሲኒያ በራሪው ስዊዛዊ አፕሪል 2 ቀን 1894 በሴንት ጋሊያን ነው የተወለደው። በ20 ዓመቱ የበረራ ትምህርት ቤት በመግባት የአብራሪነት ትምህርት የተማረው ዋልተር ሚትልሆዘር ለአንድ ዓመት በተጨማሪ የተዋጊ አውሮፕላን አብራሪነት ስልጠና ከወሰደ በኋላ በ1918 የበረራ ብቃት ማረጋገጫ ዲፕሎሙን አገኘ። የበረራ ትምህርቱን ያጠናቀቀው ዋልተር ከበረራ ትምህርት ቤት መምህሩ ጋር በመሆን የአየር ትራንስፖርት አገልግሎት የሚሰጥ ኩባንያ በ1919 አቋቁሞ ሥራ ጀመረ። ከበረራ መምህሩ አልፍሬድ ኮሜት ጋር በሽርክና ያቋቋመው ድርጅት ኮሜት ሚትልሆዘር የተባለ ስያሜ ነበረው። የነ ዋልተር ኩባንያ በወቅቱ በዓለማችን እምብዛም ያልተለመደውን ከአየር ላይ ፎቶግራፎችን ማንሳትና ፊልሞችን የመቅረጽ ተግባር ያከናውን ነበር። በቅርቡ ለንባብ የበቃ የ Swiss Air Souvenirs: The Swiss Air Photo Archive የተሰኘ መጽሐፍ ያሳተመው ሩዲ ዌድማን የነ ዋልተር የአየር ትራንስፖርት ሰጪ ኩባንያ በዓለማችን የታወቁ ባለጸጋ ነጋዴዎችና ሀገር አሳሽ ቱሪስቶችን ከጀርመንና ከኦስትሪያ ወደ ተለያዩ የስዊዝ ከተሞች በማመላለስ ከፍተኛ ገቢ አግኝቷል ብሏል። ዋልተር ሚትልሆዘርና ሸሪኩ ከአንድ ዓመት በኋላ ከታዋቂው የዓለማችን ባለጸጋ ካሊየስ ቮን ሮስቻይልድ ኢቲ ኦስቶር ኦሮ ከተባለ ኩባንያ ጋር ኩባንያቸው እንዲዋሃድ በማድረግ በኩባንያው የአብራሪዎች ዋና ተጠሪና ዳይሬክተር በመሆን ለዓመታት አገልግሏል። ከዓመታት የተሳካ እንቅስቃሴ በኋላ ከሌላ ግዙፍ የአየር ትራንስፖርት አገልግሎት ሰጪ ኩባንያ ጋር ኩባንያቸውን ያዋሃዱት ዋልተር ሚትልሆዘርና ሸሪኩ እስከ ዛሬ ድረስ በአገልግሎት አሰጣጡ ስመጥር የሆነውን ስዊዝ ኤር የተሰኘውን የአየር ትራንስፖርት ሰጪ ኩባንያ መሰረቱ። የስዊዝ አየር መንገድ እንደተመሰረተ ዋልተር ሚትልሆዘር በኩባንያው management ውስጥ ከነበረው ኃላፊነት ራሱን በማግለል በኩባንያው እንዳለው ከፍተኛ ባለድርሻነት ሳይሆን ይንቀሳቀስ የነበረው የኩባንያው ተቀጣሪ የአውሮፕላን አብራሪ ሆኖ ነበር። ዋልተር ሚትልሆዘር ከ1923 ጀምሮ በጃንከርና በሞኖፕሌን አውሮፕላኖች በመብረር ውጤታማ የአየር ቅኝት፣ የፎቶግራፍ ማንሳትና የፊልም ቀረጻ ስራዎችን አከናውኗል። ከዚህም በተጨማሪ በአቪዬሽን ዘርፍ አዳዲስ የበረራ ርቀት የሸፈኑ በረራዎችን በተሳካ ሁኔታ አካሂዷል። ለመጀመሪያ ጊዜ ከአውሮፓ በመነሳት ወደ አፍሪካ 77 ቀናትን የፈጀ በረራን ከባልደረቦቹ ጋር ያደረገው ዋልተር ሚትልሆዘር December 17 ቀን 1926 ከዙሪክ በመነሳት በአሌክሳንደሪያ ግብፅ አድርጎ February 21 ቀን 1927 ኬፕ ታውን ደቡብ አፍሪካ በመድረስ በወቅቱ የመጀመሪያው አብራሪ ለመባል በቅቷል። ቀዳማዊ ኃይለሥላሴ በአልጋ ወራሽነት ዘመናቸው ስዊዘርላንድን በጎበኙበት ወቅት ከዋልተር ሚትልሆዘር ጋር ተዋውቀው ነበር። አፄ ኃይለሥላሴ ሀገራቸው በዓለም አቀፍ ደረጃ የአቪዬሽን ኢንዱስትሪው አገልግሎት ተቋዳሽ እንድትሆን የነበራቸውን ፍላጎት ለዋልተር አካፍለውት ነበር። አምበል ዘጋቢ ፊልም። አፄ ኃይለሥላሴ ከአልጋ ወራሽነታቸው ጀምሮ በሀገራቸው የአቪዬሽን አገልግሎት ለማስጀመር ከጀርመኖችና ከፈረንሳዮች ጋር በመቀናጀት በተለያዩ ጊዜያት ጃንከር ፖንቴዝና ፋርመን የተሰኙ ኩባንያዎች ያመረቷቸው አነስተኛ አውሮፕላኖችን በመግዛት ወደ ኢትዮጵያ አስገብተው ነበር። በደሴ፣ በድሬዳዋ፣ በደብረ ማርቆስና በሌሎቹ የሀገሪቱ ክፍሎች የአውሮፕላን ማረፊያዎችን አዘጋጅተው አገልግሎት መስጠትም ጀምረው ነበር። ዋልተር ሚትልሆዘር በወቅቱ በተለያዩ የሥራ ዘርፎች በኢትዮጵያ መንግሥት ተቀጥረው ከሚሰሩ የስዊዝ ዜጎች ጋር በመምከር ወደ አቢሲኒያ ለመብረርና ለቀዳማዊ ኃይለሥላሴ በዳይሬክተርነት የሚያስተዳድረው የስዊዝ ኤር ንብረት የሆነች ፎከር FV IIB አውሮፕላንን ለንጉሱ ለማበርከት የበረራ ዕቅድ ያወጣል። ራሱን ጨምሮ 8 ተጓዦችን በማሳፈር ከዙሪክ አዲስ አበባ ድረስ 71118 ኪሎ ሜትር ርቀት የሚሸፍን በረራ ለማድረግ ያወጣውን ዕቅድና እያደረገ ያለውን ዝግጅት ያወቁ ወዳጆቹ "ጌታው እንዴት ነው የምታስበው? ጤነኛ ነህን?" ሲሉ ከድርጊቱ እንዲታቀብ አስጠንቅቀውት ነበር። 5209 ኪሎ ግራም የመጫን አቅም የነበረው ፎከር አውሮፕላን ከሁለት የበረራ አስተናጋጆች ጋር 6 የአየር መንገዱ ሰራተኞችን በማሳፈር January 24 ቀን 1934 በሰዓት 166 ኪሎ ሜትር የሚሸፍን በረራ በማድረግ ወደ አዲስ አበባ ጉዞ ጀመረ። ዋልተር ሚትልሆዘር እያበረረ ወደ ኢትዮጵያ ይዞት የመጣው ንብረትነቱ የስዊዝ ኤር የሆነ ፎከር አውሮፕላን ለኢትዮጵያው ንጉሠ ነገሥት ለቀዳማዊ ኃይለሥላሴ እንዲበረከት የተወሰነ ነበር። ከአውሮፕላኑ በተጨማሪ ለአፄ ኃይለሥላሴ የሚሰጡ በበርካታ ሻንጣዎች ውስጥ የታጨቁ የስጦታ ዕቃዎች፣ በወርቅ የተለበጠ ቀ.ሐ.ስ የሚል ጽሑፍ የታተመባቸው ወንበሮችን ጭኖ ነበር። 26 ቀናት የሚፈጀውን ወደ አቢሲኒያ የሚያደርገውን በረራ ከሰባት ስዊሳውያን ጋር የጀመረው ዋልተር ሚትልሆዘር ነዳጅ ለመሙላትና ለማረፍ በተለያዩ ሀገራት ከተሞች ባረፈበት ጊዜያት ለጋዜጠኞች ስለ ጉዞው ጋዜጣዊ መግለጫ እየሰጠ February 16 ቀን 1934 ወዲ ሃልፋ ሱዳን ደረሰ። ከወዲ ሃልፋ ከመነሳቱ በፊት ወደ አዲስ አበባ ለማምራት ጉዞ ሊጀምር መሆኑን አሳውቆ ስለነበር አውሮፕላኗ አዲስ አበባ በምትደርስበት ወቅት አቀባበል ለማድረግ በከተማይቱ የሚኖሩ የስዊዝ ዜጎች፣ የንጉሣዊ ቤተሰብ አባላትና ጥሪ የተደረገላቸው እንግዶች በአውሮፕላን ማረፊያው ከማለዳው ጀምሮ በመሰባሰብ የአውሮፕላኑን መድረስ ሲጠባበቁ ነበር። አፄ ኃይለ ሥላሴም ከክብር ተከታዮቻቸው ጋር በአየር ማረፊያው በመገኘት አቀባበል ለማድረግ ይጠባበቁ ጀመር። ረፋድ ላይ ዋልተር ሚትልሆዘርና ሰባቱን የስዊዝ ኤር ባልደረቦችን የያዘው ፎከር አውሮፕላን በሰላም አዲስ አበባ ደርሶ እንዳረፈ ንጉሱ የክብር የ reception ግብዣ አደረጉላቸው። በአፄ ኃይለ ሥላሴ የተደረገላቸው የ reception ግብዣ እንዳበቃ ዋልተር ሚትልሆዘር በስጦታ ለኢትዮጵያ መንግሥት ሊያበረክተው ያመጣውን አውሮፕላን ንጉሱ እንዲጎበኙ አደረገ። እንዲሁም ያመጣውን በስጦታ ዕቃዎች የታጨቁ ሻንጣዎችና በወርቅ የተለበጠ ቀ.ሐ.ስ የሚል ጽሑፍ የተጻፈባቸው ወንበሮችን ለንጉሱ አበረከተ። ለጥቂት ሳምንታት የንጉሠ ነገሥቱ እንግዳ ሆኖ በኢትዮጵያ የሰነበተው በዋልተር የተመራው የስዊዝ ኤር ባልደረቦችን የያዘው ቡድን በአዲስ አበባ በንጉሠ ነገሥቱ ቤተ መንግሥት፣ በቤተ ክርስቲያን፣ በገበያ ስፍራዎች፣ በመኳንንቱ መኖሪያ ቤትና በፍትህ አደባባዮች በመገኘት ፎቶግራፎችንና በርካታ ተንቀሳቃሽ ፊልሞችን ቀረጻ አካሄደ። ዋልተር ሚትልሆዘርና ባልደረቦቹ በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ አገራቸው ለመመለስ ዝግጅት ላይ ያሉ አፄ ኃይለሥላሴ ለክብራቸው በቤተ መንግሥታቸው የእራት ግብዣ አደረጉላቸው። አፄ ኃይለሥላሴ በእራት ግብዣው ላይ በወቅቱ በነበሩት ልዩ ጸሐፊያቸው አቶ ተስፋዬ ተገኝ አማካኝነት ለዋልተር ሚትልሆዘር በወርቅ የተለበጠ ጋሻና ጎራዴ እንዲሁም የተለያዩ ገጸ በረከቶችን ሸለሙት። ዋልተር በግብዣው ሥነ ሥርዓት ላይ ለተደረገለት መስተንግዶና እንክብካቤ በራሱና በባልደረቦቹ ስም ለንጉሠ ነገሥቱ ምስጋናውን አቅርቦ በቅርቡ ወደ ኢትዮጵያ የአቪዬሽን ባለሙያዎችና የፊልም ቀረጻ የካሜራ ባለሙያዎችን የያዘ ቡድን እየመራ እንደሚመጣ ቃል ገባ። ንጉሡ እንዲያሰናብቱት በጠየቀው መሠረት በባቡር በጅቡቲ በኩል ወደ አገሩ ተላከ። ከጅቡቲ ወደ ስዊዘርላንድ ከተመለሰና ዙሪክ ከደረሰ ከሳምንታት በኋላ ቤርና ቮን ፍሎግ የተባለ የፊልም ቀረጻ የፎቶግራፍ አንሺዎችን እንዲሁም ከፎከር አውሮፕላን አምራች ኩባንያ የተውጣጡ የአቪዬሽን ቴክኖሎጂን የሚያስተዋውቁ ባለሙያዎች የተካተቱበት ቡድን ይዞ ለሁለተኛ ጊዜ ወደ አቢሲኒያ አመራ። ይህን የበረራ ጉዞ አጠቃላይ ወጪውን የሸፈነው በዓለም አቀፍ ደረጃ ታዋቂው የሕፃናት ምግብ አምራች ኩባንያ ኔስተል ነበር። አምበል ዘጋቢ ፊልም። ዋልተር ሚትልሆዘር ወደ አቢሲኒያ ባደረገው ሁለተኛው ጉዞ ያበረራት አውሮፕላን በልዩ ትዕዛዝ የተመረተችና የራሱ የፈጠራ ሐሳብ በታከለበት ዲዛይን የተሰራች ነበረች። ከዙሪክ ተነስቶ አዲስ አበባ እስኪደርስ ነዳጅ ለመሙላትና ለእረፍት ባረፈባቸው ከተሞች የናዚ መንግሥት ወኪሎች ስለ አውሮፕላኗ የመብረር አቅምና የደህንነት ሁኔታን የተመለከተ ሪፖርቶችን ያጠናቅሩ ነበር። ለሁለተኛ ጊዜ አቢሲኒያ የደረሰው ዋልተር ሚትልሆዘር የሚመራው የስዊስ የፊልም ባለሙያዎች ቡድን ከአዲስ አበባ ውጭ በመጓዝ በገጠሪቱ ኢትዮጵያ ያለውን የሕዝቡን አኗኗር፣ ባህሉን፣ የፍርድ ስርዓቱን፣ የለቅሶና የሐዘን ወጉን፣ የአርብቶ አደሩን ማኅበረሰብ አኗኗር፣ የሰርግና የአምልኮ ሥነ ሥርዓቶችን የሚያሳዩ በርካታ ጥቅል ተንቀሳቃሽ ፊልሞችን ቀርጿል። በብዙ ሺህ የሚቆጠሩ ፎቶግራፎችንም አንስቷል። ለአንድ ወር ያህል በተለያዩ የሀገሪቱ ክፍሎች በመዘዋወር ፊልም ሲቀርጹና ሲጎበኙ የነበሩት ዋልተር ሚትልሆዘርና ባልደረቦቹ ተልዕኳቸውን አጠናቀው ወደ ሀገራቸው ተመለሱ። ዋልተር ሚትልሆዘር የአውሮፕላንን መጸዳጃ ክፍልን ወደ ፊልም ማጥቆሪያ፣ ፎቶግራፎችን ማጠቢያና ማተሚያ dark room ነት የቀየረ፣ ዘመን ተሻጋሪውን በአውሮፕላን ከአየር የሚነሱ ፊልሞችና ፎቶግራፎች ለተለያዩ አገልግሎቶች እንደሚውሉ ዓለምን ያሳየ ፋና ወጊ ባለሙያ መሆኑን በያዝነው ዓመት የታተመው ዋልተር ሚትልሆዘር Revisited የተሰኘ መጽሐፍ የጻፈው ካስፐር ሱፒበር በስፋት አስፍሯል። ዋልተር በባሮን ሉዊስ ሮስቻይልድ የገንዘብ ድጋፍ ወደ ምስራቅ አፍሪካ ኬንያና ታንዛኒያን ያቋረጠበትን፣ በአፍሪካ በርዝመቱ ተወዳዳሪ በሌለው የኪሊማንጀሮ ተራራ አናት ላይ በመብረርና ፊልም በመቅረጽ በዓለማችን የመጀመሪያው የአቪዬሽን ባለሙያ በመሆን ስሙን በዓለም የታሪክ መዝገብ አስፍሯል። ስዊዛዊው የአቪዬሽን ባለሙያ ዋልተር ሚትልሆዘር በየጊዜው ያደርጋቸው የነበሩት በረራዎች በአሁኑ ጊዜ ያሉ የአቪዬሽን ባለሙያዎች የማይሞክሩት፣ ራስን እንደ መግደል የሚቆጥሩት ተግባርን በመፈጸም የሚያካሂዳቸው ነበሩ። በሚያበረው አውሮፕላን ውስጥ በርካታ በርሜል የአውሮፕላን ነዳጅን ጭኖ ነበር የሚጓዘው። ዋልተር የአቪዬሽን ባለሙያ፣ ፎቶግራፍ አንሺ፣ ፊልም ቀራጺ ብቻ ሳይሆን አውሮፕላንን እንደ መሳሪያ የሚጠቀም የሚዲያ entrepreneur ነበር ሲሉ ስዊዛዊውን ፋና ወጊ የአቪዬሽን ባለሙያ የተመለከተ ሰፊ ጥናት ያደረጉ ተመራማሪዎች ምስክርነታቸውን ሰጥተዋል። ከ1930ዎቹ መጀመሪያ አንስቶ በመላው ዓለም ያደረጋቸውን በረራዎች፣ የቀረጻቸውን ፊልሞች፣ ያነሳቸውን ፎቶግራፎችና ስራዎቹን በተመለከተ ራሱ የጻፈውን የጉዞ ማስታወሻዎቹን የያዙ አያሌ መጽሐፎችን አዘጋጅቶ አሳትሟል። በአንደኛው መጽሐፉ ላይ ቀዳሚ ቃል የጻፈለት የናዚ ጀርመን አየር ኃይል አዛዥ የነበረው ሃመር ጎሪንግ ሲሆን፣ በሌላኛው መጽሐፉ ላይ ደግሞ የፋሺስት ኢጣሊያ የአቪዬሽን ሚኒስትር ኢታሎ ቦልቦ ነበሩ። ዋልተር ሚትልሆዘር በፊልምና በፎቶግራፍ ሥራው የተካነ ነው። በሰማይ ላይ አውሮፕላን እያበረረ ከዳመና በላይ ሆኖ እኛ የምንገዛትንና ወደፊትም የምናስተዳድራትን ዓለም በሚገባ ተመልክቷል። ዋልተር በአፍሪካ አህጉር ያሉትን የጀርመን፣ የፈረንሳይ፣ የእንግሊዝና የኢጣሊያ ቅኝ ግዛቶችን መልክዓ ምድሮችን፣ ሕዝቦችንና አኗኗራቸውን በሚገባ አስተዋውቋል። ለዚህ ሥራው ሊመሰገን ይገባል ሲል ነበር የናዚ ጀርመን አየር ኃይል አዛዥ ጎሪንግ በመጽሐፉ ላይ ቀዳሚ ቃል ያሰፈረው። ስዊሳዊው የአቪዬሽን ፋና ወጊ ዋልተር ሚትልሆዘር በተለያዩ የዓለም ክፍሎች በመዘዋወር የቀረጻቸውን ፊልሞች ለቴሌቪዥን ጣቢያዎችና ለሲኒማ ኢንዱስትሪዎች በመሸጥ ከፍተኛ ገቢ አግኝቷል። ዋልተር በኦስትሪያ ማሳይፍ በተባለ ከፍተኛ ርዝመት ያለውን ተራራ ከጓደኞቹ ጋር በመውጣት ላይ ያለ የቋጥኝ መናድ አደጋ ደርሶበት May 9 ቀን 1937 በ43 ዓመቱ ከዚህ ዓለም በሞት ተለየ። በስዊዘርላንድ ብቻ ሳይሆን በዓለም አቀፍ ደረጃ ፋና ወጊ ተግባራትን ያከናወነው፣ ኢትዮጵያን ለተቀረው ዓለም በፊልምና በፎቶግራፍ ያስተዋወቀው አገር አሳሹ ፈርጀ ብዙ ባለሙያው ዋልተር ሚትልሆዘር የስዊዝ አቪዬሽን ባለውለታ ስለሆነ በዙሪክ ዓለም አቀፍ አየር ማረፊያ የመታሰቢያ ሐውልት ቆሞለታል። በ1977 የስዊዝ የፖስታ ድርጅት ዋልተር ሚትልሆዘርና ሌሎችን የስዊዝ አየር መስራቾችን መታሰቢያ ቴምብሮች በማተም ስራቸውን አስታውሷል። ዋልተር ሚትልሆዘር በመላው ዓለም እየተዘዋወረ ያነሳቸው ከ18,500 በላይ ድንቅ ፎቶግራፎችና ፊልሞች በስዊዝ በዙሪክ ኦቲቤ ቤተ መጻሕፍትና ወመዘክር በክብር ተቀምጠው ለጎብኚዎች ይታያሉ። ከእነዚህ የፎቶግራፍ ሥራዎች ውስጥ ወደ አቢሲኒያ አድርጓቸው የነበሩ ሁለት ጉዞዎች ያነሳቸው ፎቶግራፎችና ፊልሞች ይገኛሉ። አምበል ዘጋቢ ፊልም።